በአፋር ክልል የአዋሽ 7 ኪሎ ነዋሪዎች ባካሄዱት ሰልፍ እኛ እያለን ኢትዮጵያ አትፈርስም፣ ሀገርን ለማዳን መስዋዕት እንሆናለን፣ ሽብርተኛው የህወሓት ቡድን ለአንዴና ለመጨረሻ ጊዜ ይደመሰሳል የሚሉና ሌሎችንም መፈክሮች አሰምተዋል። አሸባሪ ቡድኑ ኢትዮጵያን ለማፍረስ በአፋርና አማራ ክልሎች የከፈተውን ጦርነት እንዲሁም ግድያና ዘረፋን እንደሚቃወሙና የሽብር ቡድኑን ለመደምሰስ የመከላከያ ሰራዊቱንና የልዩ ኃይሉን ለመቀላቀል ዝግጁ መሆናቸውን ነው ነዋሪዎቹ በሰልፍ ወቅት የተናገሩት።
መንገድ የለም የለም።
በዚህ በከተማ ብቻ አይቀርም፣ እስከ ግንባር ድረስ ሄደን ለመፋለም ተዘጋጅተናል። ህዝቡ ጠቅላላ ለዚህ ዝግጁ ነው።
ጠቅላላ ነዋሪው ከሴት እስከ ወንድ ያለው በቆራጠኝነት ተነስተናል። ለሀገራችን እንዘምታለን፣ ደማችንን እናፈሳለን፣ ህይወታችንን እንሰዋለን።
ወጣቱ በዚህ ተነሳስቶ አገሩን እንዲጠብቅና ክልሉን ብሎም ሀገሩን ከዚህ ከወራሪው ኃይል እንዲጠብቅ ጠይቃለሁ።
የአዋሽ 7 ኪሎ ከተማ ከንቲባ ኢብራሂም መሐመድ ሽብርተኛ ቡድኑ በኢትዮጵያ ላይ የከፈተው ጦርነት የለመደውን ዘረፋና ጭቆና ዳግም ለማምጣት ካለው ቅዠት የተነሳ ቢሆንም ህዝቦች በአንድነት እየደመሰሱት ይገኛሉ ብለዋል።
አሁን በፕሮፓጋንዳ የምንሳሳትበት፣ በውሸት ትርክት የምንሳሳትበት ጊዜም አይደለም። አሁን ያለን ጊዜ እነዚህ ሰዎች እዚሁ መቃብራቸው አድርገን እነሱ ማሸነፍ ነው።
የአዋሽ 7 ኪሎ የብልጽግና ፓርቲ ጽህፈት ቤት ኃላፊ አብዶ አሊ አሸባሪ ቡድኑን ለመደምሰስ ዜጎች ከሀብትና ንብረት ድጋፍ በተጨማሪ የመከላከያ ሰራዊትንና ልዩ ኃይሉ መቀላቀል ሀገርን እንዲያድኑ ጥሪ አቅርበዋል።
ኢትዮጵያዊነት ከሁሉም በላይ መሆኑን እያወቅን ከመከላከያ ሰራዊትና ከአፋር ልዩ ኃይል ጸጥታ አካላት ጎን በመቆም እያንዳንዱ ሰው ወደ ጦር ግንባር በመሄድ መሳሪያ የያዘ ሰው መፋለም እንደሚችል ላገናዝብ እፈልጋለሁ። ለአፋር